ሁላችሁንም ሰላም እላለሁ። ወደ አዜቢና Health Group እንኳን በሰላም መጣችሁ። በቅድሚያ ሁላችሁንም አመሰግናለሁ። አምናችሁኝ trust አድርጋችሁኝ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ሀሳቤን ሰብሰብ አድርጌ ለመግለጽ እሞክራለሁ። የዛሬ አጀንዳዬ ምግብና ጤና፣ የአበሻ ምግብና አመጋገብ፣ ምግብና የጤና ተግዳሮት በሚል ነው። መጨረሻ ላይ ደግሞ ውይይት ይኖረናል። በቅድሚያ እንግዳ ለሆናችሁ ራሴን ለማስተዋወቅ ያህል ስሜ አዜብ ወልደ ገብርኤል ይባላል። የ nutrition እና ሁለንተናዊ ጤና ባለሙያ፣ ከምግብ ምርጫ አንስቶ እስከ አበሳሰል ከዛም አልፎ ስለ ሁለንተናዊ ጤና መረጃ መስጠት፣ ማሰልጠን፣ መምከር የመሳሰሉትን ስራዎች እሰራለሁ። ተጨማሪ መረጃ ለማግኘት አዜቢና ሾው ብላችሁ YouTube ላይ search አድርጉ። በዚህ ጉባኤ ውስጥ ያለን ሁላችንም ከሀገር ወጥተን ያለን ሰዎች ነን። በሀገራችን እያለን የምናስበው ከምንኖርበት አገር ወጥተን ወደ ሌላው ዓለም ስንሄድ ሁሉም ነገር የተመቻቸ፣ በሀገራችን ኢትዮጵያ ውስጥ ካሉ ምግቦች የተሻለ ምግብ እንዳለ፣ ሁሉ ነገር የተሻለ ነው የሚመስለን። የሚመቹ ነገሮች ቢኖሩም በተለይ ወደ ምግብ ሲመጣ ግን እንደምንጠብቀው አይደለም እና አእምሯችን የሚስለው፣ የምናየው፣ የምንነካው፣ የምንበላው ሁሉ በሀገራችን ከምናየው ምግብም ከሆነ ደግሞ በሀገራችን ከምንበላው ምግብ የተሻለ መስሎ ነው የሚታየን። እንደምንጠብቀው ስላልሆነ በደንብ ብናውቅ ጤናችንን ለመጠበቅ ያግዘናል በሚል ዓላማ ነው ዛሬ ይህንን ትምህርት ያዘጋጀሁት። የምግብ ጥራት መውደቅ ለበርካታ ውስብስብ ጤና ችግር ዳርጎናል። የምግቡን quality፣ ምግብ እንዴት መምረጥ እንዳለብን ካለማወቃችን ጋር ተያይዞ የተለያዩ በርካታ የጤና ችግሮች ተዳርገናል ማለት ነው። እና እነዚህ የጤና ችግሮች እንዴት ነው የሚመጡት? በደንብ ግልጽ አድርጎ ያስረዳል የዛሬው ትምህርት። Processed ምግብ፣ አንቲባዮቲክ፣ ድቀላ ወይም GMO፣ genetically modify የተደረጉ ምግቦች፣ ማዳበሪያ፣ ጣፋጭ ነገርና ስኳር፣ ማቆያ ኬሚካል፣ ዘይቶች። ከነዚህ ምግቦች የተነሳ የጤና ችግሮች ይመጣሉ ያሉት እና እነዚያ የጤና ችግሮች ስኳር በሽታ፣ ደም ግፊት፣ የልብ ድካም፣ ካንሰር፣ ውፍረት፣ ያለ ዕድሜ መገርጀፍ፣ ኦቲዝም፣ ጭንቀትና ድባቴ ከብዙዎች በጥቂቱ እነዚህን ይመስላሉ። Process የተደረጉ ምግቦች ከሚለው እንጀምራለን። ለምንድን ነው process የተደረጉ ምግቦች መጥፎ ናቸው የሚባሉት? ሁሌ እንሰማለን። Process የተደረገ ምግብ አትብላ፣ process ምግብ መጥፎ ነው ሲባል እንሰማለን። እና ለምንድን ነው መጥፎ የሆኑበት ምክንያት? ወደ ገበያ በምንወጣ ጊዜ ገንዘባችንን ከማውጣታችን በፊት ጥሩ ምርጫ እንዲኖረን ያግዘናል። Whole food እና process የተደረጉ ምግቦች ልዩነታቸው ምንድን ነው? ምግብ በቀላሉ process ሊደረግ ይችላል። ለሰው አደገኛ በሆነ ሁኔታ process ሊደረግ ይችላል። የመጀመሪያው ምክንያት፣ የመጀመሪያው process ምግብ መጥፎ ነው የሚባልበት ምክንያት ለሰው ልጅ ጠቃሚ የሆኑ nutrient ኦች ይወገዳሉ። Whole food እነዚህ nutrient ኦች ይዟል። ካርቦሃይድሬት፣ fat አለበት፣ ፕሮቲን፣ fiber፣ essential fatty acid፣ ኤንዛይሞች፣ vitamin complex እና ሚኔራሎች። Whole food እነዚህን ሁሉ የያዘ ነው። Sensitive ናቸው። Sensitive ናቸው ስል አንድ fresh የሆነ ቲማቲም ከ garden ስናመጣው እነዚህን ሁሉ የያዘ ሆኖ ነገር ግን ቶሎ ካልተጠቀምነው ይበላሻል። Sensitive ነው። Fresh ሆኖ የሚቆይበት የጊዜ ገደብ አለው። ቀዝቃዛ ቦታ ካላስቀመጥነው የመበላሸት ባህሪ አለው። ነጋዴ ምንድን ነው የሚያደርገው? እነዚህ ምግቦች እንዳይባክኑባቸው ወይም ደግሞ ኪሳራ እንዳያመጡ ገና fresh እያሉ ተሽጠው የማያልቁ ከሆነ shelf ላይ የሚቆዩበትን ዘዴ ይፈልጋሉ ማለት ነው። እሱን ለማድረግ ደግሞ በውስጣቸው ያሉትን በተለይ fiber ኡን፣ ኤንዛይም፣ ሚኔራሉን ያስወግዱታል። እሱን በማስወገድ ሌላ ማቆያ ውስጡ በመጨመር store ላይ ለረጅም ጊዜ የሚቆዩበትን መንገድ ይፈልጋሉ ማለት ነው። ሌላው ደግሞ essential fatty acid ኦች heat sensitive ናቸው። ሙቀት መቋቋም አይችሉም እና አሁን ለምሳሌ ቲማቲም ተፈጭቶ በጠርሙስ ወይም በቆርቆሮ ነገር store ተደርጎ እንዲቀመጥ፣ shelf ላይ ለረጅም ጊዜ እንዲቆይ ለማድረግ በ heat በሙቀት ውስጥ አልፎ ነው process የሚደረገው። ፈንገስ፣ የተለያዩ ባክቴሪያዎች መጠቀም የሚፈልጉት ፋይበሩን ነው እና እንዳይበላሽ አሁንም ፋይበሩን ማስወገድ አለባቸው፣ store ላይ ረጅም ጊዜ እንዲቆይ ማለት ነው። በሰውነታችን ውስጥ slowly Digest እንዲደረግ ፋይበር ያስፈልጋል እና ከዚህ ምግብ ውስጥ ፋይበር ይወገዳል። ምክንያቱም ረጅም ጊዜ store ላይ እንዲቆይ ማለት ነው። እንደዚህ በማድረግ store ላይ የሚቆዩበትን way ነው የሚፈልጉት። አሁን አይታችሁ ከሆነ እነዚህ ነጋዴዎች ለሰው ልጅ የሚሰጠውን የጤና ጥቅም ሳይሆን እያዩ ያሉት እነዚህ ምግቦች ኪሳራ እንዳያመጡ store ላይ የሚቆዩበትን መንገድ ነው search እያደረጉ ያሉት። እና እነዚህ ምግቦች process በተደረጉ ቁጥር እኛ ጥቅም እያጣን ነው የምንሄደው። ለዛ ነው አብዛኛውን ጊዜ whole food ብሉ የሚባለው። Process የተደረጉ ምግቦች አደገኛ ናቸው ስንል ከነዚህ ውስጥ እነዚህ ነገሮች ስለምናጣ ነው። ሁለተኛው process ምግብ ለሰው ልጅ አደገኛ ነው የሚባልበት ምክንያት አንድ ምግብ process ተደርጎ ወደ ሰውነታችን ውስጥ ሲገባ የሰውነታችን reaction የተለየ ነው የሚሆነው። ለምሳሌ apple ሙሉውን በጥርሳችን እየገመጥን ስንበላና ጁስ አድርገን ጨምቀን ስንጠጣው የሰውነታችን reaction የተለያየ ነው የሚሆነው። ሙሉን apple ስንበላው ውሃ አለው፣ ስኳር አለው። ውሃውም ስኳሩም ደግሞ በፋይበር የተጠቀለለ ነው እና ሙሉውን በጥርሳችን እየገመጥን መብላት ስንጀምር በአፋችን ውስጥ የሚለቀቁ ኢንዛይሞች አሉ። ይህንን ስኳር breakdown የሚያደርጉልን ማለት ነው። Digest መደረግ የሚጀምረው አፋችን ውስጥ ነው። ቀስ በቀስ digest በመደረግ process ኡ የሚጀምረው slowly ነው። ይህንኑ apple ስንጨምቀው የምንጨምቀው ስኳሩን ብቻ ነው። ከፋይበር ጋር ተያይዘው ሲመጡ digest የሚደረጉት slowly ነው፣ ቀስ በቀስ ነው። ለዛ ነው ግሉኮስ የምንመገብ ሰዎች ፋይበር አብሮት ቢሆን የሚመከረው። Immediately ወደ blood stream ገብቶ የግሉኮስ መጠናችንን ከፍ እንዳያደርግና የ insulin resistance እንዳያመጣብን ከምንበላው ምግብ ጋር ሁልጊዜ ፋይበር ቢኖር የሚመከረው። እኔም እንደምሰሙኝ አብዛኛውን ጊዜ ምግባችሁ ላይ ፋይበር፣ ፕሮቲን ቢኖር ጥሩ ነው። መጀመሪያ ፋይበሩን በልተን፣ ከዛ ፕሮቲን በልተን፣ ከዛ የምንወደው ጣፋጭ ነገር ወይም ካርቦሃይድሬት ቢኖር መጨረሻ ላይ እንብላ እያልኩኝ የምመክረው በዚህ ምክንያት ነው። ይሄ apple ሙሉውን ስንበላው እንደምታዩት slowly ነው የሚገባው። አንድ ሰው ምናልባት አንድ ሙሉ apple ቢበላ ነው። አንድ ብርጭቆ ለመሙላት ምናልባት ሁለት bag ወይም አንድ ሙሉ bag ሊያስፈልገን ይችላል፣ አንድ ሙሉ ብርጭቆ apple ለማግኘት። እና ከብዙ apple ኦች የተጨመቀ ስኳር ነው የሚሆነው። የሚታኘክ ነገር የለውም፣ በስኳር የተሞላ ነው። Immediately የስኳር መጠናችን ከፍ ይላል። አያችሁ፣ ተመሳሳይ apple ኦች ነገር ግን በሰውነታችን ውስጥ የሚያሳዩት reaction የተለያየ ነው ማለት ነው። እና ወደ ቡና የምንጨምረው ስኳር ጋር ምንም ልዩነት የለም። ለሰውነታችን አንድ አይነት ነው። የ insulin spike ይፈጥራል። ነጋዴዎች ይሄ apple እንዳይበላሽባቸው ገበያ ላይ እነዚህ ኢንዛይም ያሉባቸው፣ ፋይበር ያለባቸው ምግቦች ሰዓት ጊዜ አላቸው። Shelf ላይ የሚቆዩበት እድሜ አጭር ነው። የመበላሸት እድላቸው ከፍተኛ ነው እና ኪሳራ እንዳያመጣ፣ ቅድም እንዳልኩት አሁንም በእነዚህ apple ኦች ምክንያት ኪሳራ እንዳይመጣ ያመጡት ሀሳብ idea ው ምንድን ነው? በመጭመቅ ፋይበሮቹን አስወግዶ ውስጣቸው ያለውን ኢንዛይም በማስወገድ ረጅም እድሜ shelf ላይ እንዲቆዩ በጁስ መልክ ማስቀመጥ ነው ማለት ነው። ሲቀመጡ ደግሞ ማቆያ ይጨመርባቸዋል። የ apple juice፣ የ orange juice እየተባለ ይሸጣል። እንደምታዩት አንደኛ የሚጨመርባቸው ነገር አለ። ሌላው ደግሞ ለእኛ የሚያስፈልጉ ኢንዛይሞች፣ ፋይበሩ፣ ሁሉ ነገር የለም። ሌላ ችግር ደግሞ ቀጥታ ስንጠጣው በደማችን ውስጥ የሚያሳየው reaction አደገኛ መሆኑን ነው። ሌላው የሚያሳስበን ደግሞ አንቲባዮቲክ ነው። አንቲባዮቲክ ስንታመም፣ ችግር ሲገጥመን በጣም ጠቃሚ ነው። ብዙ ህይወቶችን አትርፏል። ነገር ግን አንቲባዮቲክ የምንወስደው እየታመምን ሳይሆን ባለማወቅ በምግብ አማካኝነት ነው። ከመቶ 20 percent ኡን ነው የሰው ልጆች የሚጠቀሙበት። ታመን ለ emergency ስንሄድ የምንጠቀምበት 20 percent ኡ ነው። 80 percent ኡ አንቲባዮቲክ እንስሳቶች ነው የሚጠቀሙት። እንስሳቶች ከብቶች እንዲደልቡ፣ የተለያዩ በጎች የእንስሳት ስጋ ቶሎ እንዲደርስ እንዲደልቡ፣ ከምግብ ጋር ታመው ሳይሆን እንዲደልቡ፣ ቶሎ እንዲወፍሩ የሚጠቀሙበት መንገድ ነው። በአሜሪካ ለእንስሳቶች አንቲባዮቲክ የሚሰጠው ታመው ሳይሆን፣ አስፈልጓቸው ሳይሆን ውስጣቸው ያለውን ባክቴሪያ በመግደል ብዙ እንዲበሉ፣ ብዙ መብላት እንዲችሉ በማድረግ ነው።
ከሚበሉት ምግብ ጋር ሆን ተብሎ ሲበሉም ደግሞ የሚሰጧቸው ትክክለኛ ለነሱ የተገባ፣ ለእንስሳቱ የተገባ ምግብ ሳር ሳይሆን genetically modify የተደረገ በቆሎ እንደ ልባቸው እንዲበሉና እንዲወፍሩ ይደረጋል። ከዛ በኋላ ስጋ መጥፎ ነው፣ ስጋ መብላት አደገኛ ነው በዶክተሮቻችን ይነገረናል። አዎ እውነት ነው። እንደዚህ አይነቱ ስጋ ለጤና አደገኛ ነው፣ መጥፎ ነው። እንደምታዩት ያ ስጋ፣ የምንበላው ስጋ ሙሉ አንቲባዮቲክ ነው ማለት ነው። አሁን ይሄ ሆን ብለን አስበንበት ታመን ሳይሆን የምንበላው በተዘዋዋሪ መንገድ እንስሳቶቹ ሲበሉት የነበረው ስጋቸው የተሰራው በአንቲባዮቲክ ነው ማለት ነው። እና ከዛ በኋላ ታርደው ራሱ ሲታጠብ ስጋው በክሎሪን ነው የሚታጠበው። ይህ ሁሉ ኬሚካል ያለበትን ስጋ ወደ ገበያ ይቀርባል። እንዳይበላሽ በክሎሪን ይታጠባል። እንስሳቱ ተወልደው አድገው ወደ ገበያ እስከሚመጡ ድረስ ያ ስጋ በአንቲባዮቲክ ውስጥ ያለፈ ነው። ስለዚህ ይህንን ስጋ እኛ ባለማወቅ ሁልጊዜ እየገዛን እንበላለን። አንቲባዮቲክ ሰውነታችን እየተለማመደው ይሄዳል። አሁን ታመን አይደለም፣ ነገር ግን እኛ ሳናቀው አንቲባዮቲክ የተወጉ እንስሳቶችን ስጋ እየበላን ሰውነታችን አንቲባዮቲኩን እየለመደው ይቆይና ታሞ ሰው ወደ ሆስፒታል አንቲባዮቲክ አስፈልጎት ሲሄድ ሰውነታችን ውስጥ ያሉት ባክቴሪያዎች አንቲባዮቲክ ስለተለማመዱት resist ያደርጋሉ። እና ሁል ጊዜ በየዓመቱ 14 ሚሊየን ሰዎች በአንቲባዮቲክ resist በማድረግ ምክንያት ህይወታቸው ያልፋል። ምክንያቱም አንቲባዮቲክ የእውነት አስፈልጎን ስንሄድ ሰውነታችን ስለተለማመደው አይጠቅመንም ማለት ነው። ለዛ ነው የምንመገበው ምግብ organic፣ grass fed ወይም grass finish እያላችሁ search በማድረግ እንድትመገቡ አብዛኛውን ጊዜ አጥብቄ የምመክረው። ሌላው GMO፣ genetically modify የተደረጉ ምግቦች ወይም በአማርኛው ድቀላ እየተባለ የሚጠራው ማለት ነው። ይሄ አንዱ አሳሳቢ ከሆኑት ጉዳዮች አንዱ ነው። Genetically modify የተደረጉ plant ኦች seed ኣቸው produce የሚደረገው ላቦራቶሪ ውስጥ ነው። አላማው የተለያዩ ኬሚካሎች በሚረጭበት ጊዜ አረሙን ለማጥፋት፣ ለምሳሌ እንደ glyphosate፣ Roundup እነዚህን የመሳሰሉ ኬሚካሎች በሚረጩበት ጊዜ ያ ላቦራቶሪ ውስጥ የተሰራው produce የተደረገው ዘር እነዚህን ኬሚካሎች የመቋቋም አቅም አላቸው። ምንም አይነት አረም እንዳይበቅል ያደርጋሉ ማለት ነው። በተፈጥሮ ከሚሰበሰበው ምርት ብዙ እጥፍ መሰብሰብ ይችላሉ። ሌላው ደግሞ ከ GMO product ኦች የሚገኘው ጥቅም ከሀገር ወደ ሀገር፣ በተለይ ወደ ታዳጊ አገሮች እነዚህን ዘሮች ይልካሉ። የምታስታውሱ ከሆነ ኢትዮጵያ ሆነን ራሱ ከውጭ ሀገር የመጣ እያለን apple ራሱ ከውጭ የመጣውን ነበረ የምንመርጠው፣ አለማወቅ ማለት ነው። አገር ውስጥ የበቀለውን ሳይሆን ከውጭ የመጣውን ነው። እና ግን እነዚህ ምርቶች genetically modify የተደረጉ ናቸው። ረጅም አገር ተጓጉዘው ሳይበላሹ እነዚህ fresh የሆኑ fruit ኦች፣ fresh በቆሎ፣ ሁሉ ነገር fresh ምንም ሳይበላሽ ከሀገር ወደ ሀገር መጓጓዝ ይችላል። ብዙ መከራን የመቋቋም አቅም ስላለው ብዙ ዝናብ ቢዘንብ፣ በረዶ ቢሆን፣ ፀሐይ ቢበዛ ተቋቁመው ያለምንም ኪሳራ ወደ ተፈለገው ጊዜ ለዘር ለመድረስ፣ ወደ ምርት ለመድረስ ይችላሉ ማለት ነው። አስተውላችሁት ከሆነ ከአመት እስከ አመት fruit ከገበያ አይጠፋም እና እነዚህ ደግሞ ምርቶች አብዛኞቹ GMO ናቸው። ከዚህ በፊት የሰራሁት ቪዲዮ አለ። የትኛው ቁጥር GMO ነው፣ የትኛው organic ነው፣ የትኛው GMO free ነው የሚል ቁጥሮቹን በማየት ማወቅ ትችላላችሁ። እሱን TikTok page ላይ ሄዳችሁ ማየት ትችላላችሁ። የተለያየ ሳይንስ እየበዛ በመጣ ቁጥር በሰው ልጅ ላይ ትልቅ ተጽዕኖ እያሳደረ ነው። ቢዝነሱም የሚሰራው የሰው ልጅ ላይ ነው። በየገበያው ከሰው ልጅ ዲኤንኤ ጋር አብሮ የማይሄድ ምግቦችን ነው የምንበላው። የበሽታውም አይነት እንደ ምግቡ ቁጥር የበዛ ነው። ይህንን ዶክተሮች ሊመሰክሩ ይችላሉ። ምክንያቱም የበሽታው አይነት በቁጥር እጅግ ብዙ ስለሆነ ማለት ነው። ሌላው የምግባችንን quality እንዲወድቅ ካደረጉት ደግሞ ማዳበሪያ ነው። እንዲሁ ማዳበሪያ የአፈሩን quality የሚያሳጣ ነው። ከአፈር ልናገኘው የሚገባው ሚኔራል ካለማግኘታችን የተነሳ supplement ለመውሰድ እየተገደድን ያለ ነው። የምንበላው ምግብ organically የበቀሉ ቢሆኑ የተሻለ ነው። ሌላው ዘይት ነው።
ይሄ በጣም በጣም ትኩረት ሊደረግበት የሚገባ ነው። በጣም ይገርመኛል። አንዳንድ ገበያ ላይ የምናያቸው ዘይቶች vegetable ዘይት ይገኛል ብሎ ማሰብ በጣም ሞኝነት ነው። ከበቆሎ ዘይት vegetable የሚለውን ስም የተሰጣቸው ለምንድን ነው? ሰው vegetable healthy ነው ብሎ ስለሚያስብ ለገበያ እንዲመች vegetable ስለሚል ሰው ሁሉ እዛ ላይ እንደሚሆን ስለሚያውቁ vegetable oil ይላል። ግን ከ vegetable እኛ እንደምናውቀው oil አይገኝም። ከምንድን ነው የሚሰሩት? ከ seed ኦች ነው የሚሰራው። በጣም አደገኛ ለልብ በሽታ፣ ለካንሰር፣ ለተለያዩ ችግሮች የሚያጋልጡ oil ኦች ናቸው። ለልብ ጤና ተብሎ ተጽፎባቸዋል። ሰውን በሚያታልል ሁኔታ ማለት ነው። ግን በተቃራኒው ነው። ለልባችን አደገኛ የሆኑ ዘይቶች ናቸው። ዘይቶችን ስንገዛ እኛን የሚያሳምን መሆን አለበት። ያ ማለት ወተት ረግቶ ተንጦ ቅቤ ይወጣል። ይሄ እኛን ያሳምነናል። ቅቤ ብንገዛ እውነት ነው የቅባት ምንጭ ነው። ስጋ ከጮማ ጋር ተያይዞ ቢመጣ የቅባት ምንጭ ነው። አቮካዶ የቅባት ምንጭ ነው። ከተልባ ዘይት ሊገኝ ይችላል። አያችሁ፣ እኛን ሊያሳምን የሚችል ሊሆን ይገባል። እና የምንገዛው ቅባት እኛን ሊያሳምነን ከሚገባ source መሆን አለበት። ለዛ ነው እነዚህ ነገሮች አንድ ላይ combine ሆነው ነው የሰውን ሕይወት እየቀጠፉ ያሉት።